ሳትወዳት ወድጄሻለሁ፣ ሳታፈቅራት አፍቅሬሻለሁና ካጠገቧ ሳትሆን ካጠገብሽ ነኝ እያልክ ምዋሻትን ልጅ ነገ ተነገ ወዲያ ትክክለኛ አፍቃሪ ወይንም ትክክለኛ ፍቅር ቢመጣላት እንኳን አንተ በውሸት ፍቅር ልቧን ሰብራት ሄደሃልና ዳግመኛ የምታፈቅርበት ወይም የምትቀበልበት ልብ የላትም። እስኪ አንድ ጥያቄ ልጠይቃችሁ ውድ ወንድሞች፣ ዛሬ በውሸት ወደድኩሽልሽ፣ ወደድኩሽ፣ አበርኩልሽ፣ ከነፍኩልሽ እያለ የምንዋሻቸው ልጆች በእህቶቻችን ላይ ወይንም በአጎቶቻችን ወይንም በአክስቶቻችን ልጆች ላይ ይሄ ነገር ቢፈጸም እንኳን በትር አንስተን መደባደብ ቀርቶ አይደለም መሳሪያ አንስተን መዋጋታችን አይቀርም። ይሄ ምንም ጥርጥር የለውም። ዛሬ በሰው እህት ላይ እንደዚህ የምናደርገው ነገር ነገ በራሳችን እህት ላይ መድረሱ አይቀርም። አንድ ጋ አፈር ዝቀን ጭቃ አብኩተን ባናርግም ያው እህቶቻችን ናቸው። በራሳችን እህት ላይ መደረግ የማንወደውን ነገር በሰው እህት ላይ ማድረግ በጣም ግፍ ነው። በጣም ነው የሚደብረው። በጣም ነው የሚከብደው። ወዳጅ ሆይ ልብ ግዛ፣ ልብ በል። ወዳጄ። ለማንኛውም የሆነ ነገር ስትሰራ በስተጀርባ የሆነ ነገር እንዳለና ወይንም ነገ ተነገ ወዲያ የሆነ ነገር እንደሚመጣ አትዘንጋ። ምክንያቱም ስራ ቡቃያ ነውና ማለት ነው። ነገ ተነገ ወዲያ ምን እንደሚመጣ ሁላችንም አናውቅም። ዱንያ ተገለባባጭ ናት። ምናልባት ዛሬ ነገሮች ተመቻችተውልን ብዙ ነገር ልናደርግ እንችላለን። ግን ነገ ተነገ ወዲያ ምን እንደሚመጣ አናውቅም። እውነት ተናግረን የምናሳምንበት አንደበት አለንና ሰውን እንደዚህ ልባቸውን የምንገዛ ከሆነ ስንቶቻችንን መጥፎ ቦታ ላይ ያለ ነው? ስንቶቻችንን ወደ መጥፎ እየተጓዝና ወደ መጥፎ ቦታ እየሄድን ያለ ነው? በቃ መልካም አንደበት አለህና ተናግሮ የሚያሳምን አንደበት ካለህ እነዛን ወደ መጥፎ የሚሄዱ ሰዎችንና መጥፎ ቦታ ላይ ያሉትን ሰዎች ወደ መልካም ነገር መመለስ ትልቅ ነገር ነው። ዱንያህንም አኬራህንም ያሳምርልሃልና። እህቶቻችንን በሚያሳምነው አንደበትህ ሞኩልሽ አበርኩልሽ እያልክ የእነሱን ልብ ተመስበር ወደ መልካም ነገር ብታመራ አንድ ነገር ነው። ጨርሻለሁ።